በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን የሃይማኖት ትምህርትና ልዩ ልዩ ዝግጅት በመከታተል ላይ የምትገኙ ኦርቶዶክሳውያን ክርስቲያኖች በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ፣ ምስጢሩን ጥበቡን ይግለጽላችሁ እያልኩኝ አሁን ለአንድ አባላችን የተሰጠውን የጥያቄ መልስ እንደሚከተለው ስለቀረበ እንድትከታተሉ እግዚአብሔር ስም አደራ እላችኋለሁ። አንድ ጥያቄ ነበረኝ። እድሜ ለትዳር የደረሰ ቢሆንም በባህሪዬ ዓይን አፋር ነኝ። ሴቶችን ቀርቤ ማናገር አልችልም። ሰው ሳማክር ጸልይ ይሉኛል። ታዲያ በጸሎት ብቻ የትዳር አጋር ላገኝ እችላለሁ? እንግዲህ ጥያቄውን ሰምታችሁታል። እድሜያቸው ለትዳር ደርሷል። ደግሞም የእሳቸው የግል ችግር በባህሪያቸው አፋራም ዓይን አፋር የሚባል አለ። ጥሩ ነው። ለትትና ከስህተት ከፈተና ከውድቀት ለመቆጠብ የሚደረግ እሉንታ ወይም መንፈሳዊ ሕሊና ያለው ሰው ዓይን አፋር ቢሆን መልካም ነው። አዎ ሴቶችን ቀርቦ ዝም ብሎ እንደው ምንም አጀንዳ ሳይኖር፣ ምንም ቁም ነገር ወሬ ሳይኖር፣ ተጨባጭ ነገር ሳይኖር ለዋዛ ፈዛዛ ወደ ኃጢአት በሚያመራ አነጋገር ብዙ ጊዜ አንዳንድ ሰዎች እንደውም ከጊዜ በኋላ ባልየነት እየሆነ ዝም ብሎ መደዴ መሆን አስፈላጊ ያልሆነ በሰው ዘንድ እሉንታ ሳይኖር ማፈር ሳይኖር የሚናገሩ ሴቶችን የሚዘረጥጡ ወንዶችም ሴቶችም እንዲህ አይነት ልማድ ብዙ ከመናገር የተነሳ ትርፋማ ሳይሆኑ በቃ የነበራቸውን ሰብአዊ ክብር ሁሉ እያጡ የሚመጡ ሰዎች ሲናገሩ የማያፍሩ ብዙ ሰዎች አሁን በሰው ዘንድ ሰውም አንድ ጊዜ በጸጋ ተቀብሏቸውን አጅሬ ጣጣ የላትም ጣጣ የለውም እየተባለ ባልየነትን እንዲህ በአደባባይ አጽድቀንላቸው የሚገላፈጡ፣ ስለዚህ በአፋቸው የለመዱትን ያን ነውረኛ ነገራቸውን በተግባር ለመፈጸም ወደኋላ አይሉምና አፋርነቱ አስተዋይነትን ተረጋግቶ ከመናገር ይልቅ ብዙ አስበን ብዙ አቅደን ከጨረስን በኋላ የምንናገር ወደ ተግባር የምንቀይር ሰዎች መሆን አለብንና ጥሩ ነው። ደግሞ አንዳንድ ጊዜ እውነቱን ነገር እንዳናይ ድፍረት እንዳይኖረን በራስ መተማመን እንዳይኖረን ደግሞ ርኩስ መንፈስ ይፈትነናል። ሳናውቀው ይሄ እድላችን ሁሉ የሚያጨልም እንደው አንዳንድ ጊዜ በተለመደ አነጋገር አይነ ጥላ፣ ገርጋሪ እንዲህ እንዲህ የሚባል ነገር አለ። በዚህ አይነት ዝም ብሎ አንድ ሰው በውስጡ የተቀጣጠለ ፍላጎት እያለው እንደ ወኔ ድፍረት ስላጣ ፈሪ ስለሆነ ብቻ የማያደርግ እንጂ ሌላው ምንም አልቀረውም። በውስጡ ሁሉን ነገር አድርጎ የጨረሰ በሀሳቡ እንቅልፍ አጥቶ እንዲያውም አንዳንድ ጊዜ ለራሱ ፈተናው ምን ነው እንደው እንዲህ እያልኩ ሁል ጊዜ ሕሊናዬን ከምጎዳ አድርጌው ቢሆን ነገር እያለ ግን ወደ ተግባር ለመቀየር ደግሞ ጻድቅ ሆኖ ሳይሆን ፈሪ እሉንታም ያለው ነገር የመንፈስ ፍርሃት ስላለበት ይሄ በቃ እድላችን በብዙ ነገር በትዳር ሕይወትም በእውቀትም ስራ ሰርተን ውጤታማ ለመሆንም በኃላፊነት ተቀምጠን ፍርድ በማቃናትም በዚህ ሁሉ ውጤታማ እንዳንሆን የሚያደርገን ይሄ ክፉ መንፈስ ገርጋሪውና አይነ ጥላ ተብሎ በልማድ የሚጠራው ጨለምተኛው መንፈስ ነው ማለት ነውና እንግዲህ እርስዎ የሚያደርጉት ይሄን ለመለየት ለእንዲህ ተብሎ ቋሚ ጸሎት መጸለይ የተባለው እውነት ነው። ይሄ ምን ክርስቲያን ጀማሪ ወጣኔ የሆነ ክርስቲያን ገና ብዙ በጸሎት ያልበረታ ምን መጸለይ እንዳለበት፣ የት ጸሎት መጀመር እንዳለበት ቀረብ ብሎ ቤተክርስቲያን፣ ያለዚያም እኛን ደግሞ በስልክ አግኝተውን በውስጥ መስመር አግኝተውን ይሄንን ይጸልዩ እስካሁን የሚጸልዩት ምን ነው? ለዚሁ ተብሎ ደግሞ ሱባኤ ተይዞልዎት ለአባት ተነግሮ በጸሎት አስቡ ተብሎ ጥምቀት አንድ ሰባት ጊዜ ይሄንን ሀሳባችን ሁሉ እንዲበታተንና በራሳችን እንዳንተማመን ፍርሃት የሚያበዛብንን ይህንን አጉሉን ነገር የሌለ ነገር አይምሯችን ላይ በቃ ድፍረት እንዳይኖረን ፍርሃትን የሚያበዛብን ነገር ለማላቅ ጸሎት እና በቤተ ክርስቲያን የሚሰጡ ከዚህ ነገር ሁሉ ሊያነጹን የሚችሉ ብዙ ስርዓቶች አሉ። እነዚህም በእምነት ሆነን ስንፈጽማቸው ነው በእርግጥ ስራ ላይ የሚውሉት እንጂ በልማድ ብናደርጋቸው አሁን ውስጣችን ሳይቀበላቸው ሳናምናቸው ያንን የፈራነውንና ያን የጠላነውን ነገር ሊፈውሱን አይችሉምና ካምነን ግን በትክክለኛ ካሉ በእርግጠኛ ይሄ ቀላል ነገር ነው። ትዳርም ውስጥ ለመግባት ብቻ አይደለም፣ ሌሎቹ የምናስባቸውን ነገሮች ማለት ነው። የምናስባቸውን ነገሮች ነው። እኛ የምንሄድበት የምንደፍረው ብዙ ነገር አለ። አሁን አንድ ሰው ዝም ብሎ በጨለምተኝነት ደፋር መሆን ብለን በብዙዎቹ ልንቀና እንችላለን። እስከነ ኃጢአታቸው ደፋር የሆኑትን ሰዎች እንዴ ለምሳሌ ከፊታችን ያለ ትልቅ ጉድጓድ ብንገባበት የምንጎዳበት የምንሰባበርበት መቼስ ደፋር ስለሆነ ጉድጓድ ውስጥ አይኑ እያየ የሚገባ ሰው የለም። አዎ አንዳንድ ጊዜ ደግሞ ሰይጣን ነገሩን ሰውሮብን ያንን የሚጎዳንን ጉድጓድ ደግሞ ተንኮለኞች በሳር አልብሰውት ሜዳ መስሎን ብንገባበትና ዝም ብሎ እያየነው ብንገባበት ይለያያል። ስለዚህ እርስዎ በእውነትም እንደ መንፈሳዊነት፣ እንደ ትህትና፣ እንደ ሃይማኖት፣ እንደ መንፈሳዊነት ከሆነ የሚፈሩት ነገር በእርግጠኝነት ፍሬ አፍርቶ ውጤታማ ይሆንበታል። ዝም ብሎ እንዳሉትም ከልጅነት ጀምሮ የተቆራኘነት ሌላ አስፈሪና መንፈስዎትን ሁሉ በራሱ እንዳይተማመን የሚያደርግ ሌላ መንፈስ ከሆነ ይሄ ርኩስ መንፈስ የሚፈትነዎት ነገር ስለሆነ አሁን ባልኩት መፍትሄ ያገኛሉ። ይበርቱ። በእርግጠኝነት እግዚአብሔር የሰውን ችግር ይፈታል። ትዳሩም እንዲገኝ እንጀራ የሌለው ሰው ከእግዚአብሔር እጅ እንጀራ እንዲቀበል ሁሉም ነገር ከእሱ እጅ ተባርኮ ቢሰጠን መልካም ነው፣ ጠቃሚ ነውና ዘላቂነት አለውና ለዚህ ሁሉ እግዚአብሔር መልስ ስላለው ይሄ በግል ደግሞ እየየዕለቱ በየዕለቱ እንዴት መንቀሳቀስና በምን አይነት ስርዓት ይህን ችግር ማስወገድ እንዳለበት ደግሞ እንደ ቤተ ክርስቲያን ስርዓት እንደ ቀኖና ቤተ ክርስቲያን በግል ከአባት ጋር መመካከር አስፈላጊ ስለሆነ እኛንም በውስጥ መስመር ያገኙን፣ በቅርብ ከሚያገለግሎት በነፍስ ከሚጠብቁት አባቶች ጋር ምን መመካከር እንዳለበት ሁሉ ተጨማሪ ምክር እንሰጠውለታለን። እስከዚያው ድረስ እግዚአብሔር ሰላሙን ያብዛልዎታል።